ሰላም ሰላም፣ እንዴት ናችሁ? ሰላምታዬ በያላችሁበት ይድረሳችሁ። ይህ አዲስ ነገር መረጃ ቻናላችን ነው። በቅድሚያም አርዕስተ ዜናዎችን አሰማችኋለሁ። የሶማሌ ክልል ልዩ ኃይል በድንበር በኩል ከሀገር ሊወጣ የነበረ ነዳጅ በቁጥጥር ስር አዋለ። ሞሮኮዊው ታዳጊ በሕይወት ለመታደግ ሳይቻል ቀረ። ኢትዮጵያና ሩሲያ ያላቸውን ቅንጅት ለማጠናከር ተስማሙ። አሁን በደረሰ ልዩ መረጃ ደግሞ የህወሓት ታጣቂዎች ከቅርብ ጊዜ ወዲህ በያዟቸው ቦታዎች ኃይላቸውን በማስጠጋትና በማጠናከር ላይ ይገኛሉ። በዝርዝር የምንመለስበት ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe በማድረግ እንዲሁም ቪዲዮአችን የተመቻችሁ like በማድረግ ከዛ በተጨማሪ ደግሞ ሀሳብና አስተያየቶቻችሁን comment ላይ በማስቀመጥ አብሮነታችሁን ታሳዩን ዘንድ ከወዲሁ እናሳስባለን። መልካም ቆይታ ይሆንላችሁ። ተመልሰናል አድማጮቻችን። የሶማሌ ክልል ልዩ ኃይል በድንበር በኩል ከሀገር ሊወጣ የነበረ ነዳጅ በቁጥጥር ስር አዋለ። በትናንትናው ዕለት በክልሉ ሁለት ተሽከርካሪዎች በፋፋን ዞን አውባሬ ወረዳ ነው 160 ጀሪካን ነዳጅ እንደጫኑ በልዩ ኃይል አባላት በቁጥጥር ስር መዋላቸው የልዩ ኃይሉ ሁለተኛ ክፍለ ጦር አምስተኛ ሻለቃ አስታውቀዋል። መኪኖቹ ከጅጅጋ ተነስተው በድንበር በማቋረጥ በጎረቤት ሀገር ነዳጁን በህገወጥ መንገድ ሊሸጡ ሲንቀሳቀሱ ነበር። በተመሳሳይ ከሳምንት በፊት በሁለት ቦቴ መኪና ነዳጅ በቁጥጥር ስር መዋሉም ታውቋል። የሶማሌ ክልል ልዩ ኃይል አዛዥ ኮሚሽነር መሐመድ አህመድ እንደገለጹት የክልሉ መንግስት ከቀናት በፊት በዚህ ጉዳይ ላይ ከባድ ማስጠንቀቂያ ሰጥቶ እንደነበር አስታውቀዋል። በዚህም መሰረት ዛሬን ጨምሮ ሰሞኑን በተለያዩ የድንበር አካባቢዎች ነዳጅ ከሀገር በኮንትሮባንዲስቶች ወጥቶ በጥቁር ገበያ ሊሸጥ ሲል በልዩ ኃይል አባላትና በሌሎች የጸጥታ አካላት በቁጥጥር ስር የዋለውን በመንግስት ተወርሰዋል። ኮሚሽነሩ እንዳሉት ሀገርና ሕዝብ በድርቅ አደጋ በተያዙበትና የክልል መንግስትና መላው ኢትዮጵያውያን ወገናቸውን ከሞትና ረሃብ ለመታደግ በሚረባረቡበት ሰዓት ለግል ጥቅማቸው ያደሩ አንዳንድ አካላት በዚህ አስነዋሪ ተግባር ውስጥ ተሳታፊና ተባባሪ መሆናቸውን ኮንነዋል። በዚህ አይነት ተግባር ውስጥ በተሰማሩና በተሳተፉ እንዲሁም በተባበሩ አካላት ላይ የማያዳግም እርምጃ እንደሚወሰድ አስጠንቅቀዋል። እርምጃው የነዳጅ ማደያ ፍቃድ ያላቸውን ባለንብረቶች ፍቃድ መቀማት፣ በህገወጥ እንቅስቃሴው የተሳተፉ በህግ መጠየቅና በዝውውር ላይ የተገኙ ተሽከርካሪዎችን እስከ መውረስ እንደሚዘልቅም ነው የገለጹት። በመቀጠል ሞሮካዊው ታዳጊ በህይወት ለመታደግ ሳይቻል ቀረ። ካሳለፍነው ማክሰኞ ጥር 24 ቀን በ2014 ዓ.ም ጀምሮ በድንገት በገባበት ጥልቅ ጉድጓድ ውስጥ ያሳለፈው ሞሮካዊ ታዳጊ ራያን በህይወት ሳይተርፍ ቀረ። 5 ያህል ቀናትን 32 ሜትር ጥልቀት ባለው ጉድጓድ ውስጥ በህይወትና በሞት መካከል ውስጥ ሆኖ ያሳለፈው የ5 ዓመቱን ታዳጊ በህይወት ለመታደግ የተደረጉ ጥረቶች ፍሬ ሳያፈሩ ቀርተዋል። በከፍተኛ የአፈር ቆረጣና ቁፋሮ ራያንን ከቀናት በኋላ ከገባበት ጉድጓድ ማውጣት ቢቻልም በህይወት ለማትረፍ ግን አልተቻለም። ይህ ወላጆቹን ጨምሮ ሁኔታውን በቅርበት ሲከታተሉ የነበረው የዓለም ህዝብ ያሳዘነ ነው። የሀገሪቱ ንጉሳዊ ቤተሰብ የሪያንን ህይወት ማለፍ በይፋ አስታውቆ ሀዘኑን ገልጿል። ንጉስ መሐመድ ሳድሳዊ ለሪያን ወላጆች ደውለው አጽናንተዋል። ኢትዮጵያና ሩሲያ ያላቸውን ቅንጅት ለማጠናከር ተስማሙ። ኢትዮጵያና ሩሲያ በተባበሩት መንግስታት እና ሌሎችም ባለብዙ ግንኙነት መድረኮች ላይ ያላቸውን ቅንጅት ለማጠናከር ማታቸውን አስታወቁ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከ35ኛው የአፍሪካ ህብረት መሪዎች ጉባኤ ጎን ለጎን ከሩሲያ ምክትል የውጭ ጉዳይ ሚኒስትር ሚካኤል ቦግዳኖቭ ጋር ተወያይተዋል። ሚኒስተሮች በውይይታቸው ፈርጀ ብዙ የሆነውን የሁለቱን ሀገራት ትብብር ይበልጥ ለማጠናከር በሚቻልበት ሁኔታ ላይ መክረዋል። በኢነርጂ፣ መሰረተ ልማት፣ ግብርና እንዲሁም ሳይንስና ቴክኖሎጂ ዘርፎች በሁለቱ አገራት ትብብር ኢትዮጵያ ውስጥ ስለሚከናወኑ ተስፋ ሰጪ ፕሮጀክቶችም ተወያይተዋል። የጋራ ጥቅም በሚመለከቱ ዋና ዋና ዓለም አቀፍ ሁነቶች ዙሪያም ሀሳብ የተለዋወጡ ሲሆን በዚህም በተባበሩት መንግስታትና ሌሎችም ባለብዙ ግንኙነት መድረኮች ላይ ያላቸውን ቅንጅት ለማጠናከር ተስማምተዋል። በአፍሪካ የሚያጋጥሙ ግጭቶችና ቀውሶች በዓለም አቀፍ ሕግና የመንግስታቱ ቻርተር አግባብ መፍታት እንደሚገባ መግባባት ላይ ደርሰዋል። በ2022 ስለሚካሄደው ሁለተኛው የሩሲያ አፍሪካ ጉባኤ ዝግጅትም አንስተው መወያየታቸው ነው ኢቢሲ የዘገበው። የሩሲያ ምክትል የውጭ ጉዳይ ሚኒስትር ሚካኤል ቦግዳኖቭ የሩሲያ ፌዴሬሽን ፕሬዝዳንት የመካከለኛው ምስራቅና የአፍሪካ ልዩ ተወካይም ናቸው። በመቀጠል ወደ ልዩና ትኩስ መረጃዎቻችን ዝርዝር እናልፋለን።
የህወሓት ቡድን በአርቃይትና በማይጠብሪ እጅግ ብዛት ያለው ታጣቂ ኃይል ዛሬ ጠዋት አስገብቷል። በተጨማሪም መድፍ፣ ታንክ፣ ድሽቃ እንዲሁም ዙ 23 መሳሪያዎችን በተመረጡ ቦታዎች ላይ ተክሎ ጨርሷል። በተጨማሪም ጠላት ወደ ዋጃና ጥሙጋ አዳሩን ኃይል ጨምሮ አድሯል። የጠላት ኃይል ዛሬ ሌሊት ማለትም ቅዳሜ ለእሁድ አጥቢያ በከባድ ጭነት መኪና አዳሩን ወደ ዋጃ ኃይሉን ሲያስጠጋ አድሯል። ጭነው ያደረሱት መኪናዎች በመመለስ አላማጣ ላይ ተቀምጠዋል። ዘገባዎቻችን የእስካሁኖቹን ይመስሉ ነበረ። ለቻናላችን አዲስ የሆናችሁ subscribe ማድረግ እንዲሁም ደግሞ ቪዲዮ ከተመቻችሁ like፣ ሀሳብና አስተያየታችሁን ደግሞ comment ላይ ማስቀመጣችሁን አትዘንጉ። በቀጣይ አዳዲስ ዜናዎችን ይዘንላችሁ የምንመጣ ይሆናል። እስከዛው ደህና ሁኑ።